ብሩኬና ሀይሚ ፍፄን ተበቀሉት። ፍፄም የብሩኬን ወርቅ ሰርቆ ዛሬ ጉድ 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 ያደረጉት ማለት ነው። ምክንያቱም እሱ ደብረ ዘይት ላይ ገና ከእንቅልፉ ሳይነሳ ብሩኬን እንግዲህ በጣም በጣም አስጨንቋቸው ነበር ለሁለት ማለት ነው። ያንን ብድር ብድር በምድር አይደለ፣ ያንን ብድር ደግሞ እነሱ ዛሬ አስጨንቀውታል ማለት ነው። ከደብረ ዘይትም እንግዲህ አዲስ አበባ የመጀመሪያ ቪዲዮቸውን ሰርተዋል ማለት ነው። ሰላም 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 ብያለሁ የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍርፍ ይበልልኝ። እንኳን ወደ ቻናሌ በሰላም መጣችሁ። አዲስ የምትመጡ subscribe፣ like እያደረጋችሁ አበረታቱ ማለት ነው። ነባሮች ደግሞ ሀሳብ አስተያየት እየሰጣችሁ እስካሁን ድረስ አብራችሁ ስላላችሁ ከልብ ከልብ ነው የማመሰግነው። ሁላችሁም ሰላማችሁ ይብዛልኝ። ዛሬ የመጣሁት ቪዲዮ እንግዲህ በብሩኬና በሀይሚ በፍፄ ዙሪያ ነው። ሀይሚና ብሩኬ እንግዲህ አዲስ አበባ ፏ ብትን ደብረ ዘይት ይቅርታ ፏ ብትን ሲሉ ከቆዩ በኋላ አዲስ አበባ ተመልሰው ገብተዋል ማለት ነው። እንግዲህ አዲስ አበባ ገብተው እንግዲህ የመጀመሪያ ስራቸው ያደረጉት እንግዲህ prank ነው። ያበደ prank ፍፄን አድርገውታል። እሱ ካስታወሳችሁ ባለፈው ብሩኬ ከሌላ ሴት ጋር ተኝቷል ወይም ደግሞ አድሯል ብሎ ሀይሚንና ብሩኬን በጣም ሲያስጨንቃቸው እርከበት እየፈለጉ ሲፈልጓት አልጋ ስር እየፈለገች ብርድ ልብስ እያነሳች ሽንት ቤት ከፍታ እየፈለገች በጣም ስትፈልግ ነበረ። ከዛ መጨረሻ ላይ መርፌ ናት እንዴ እያለች ሁላ መልስ ሰጥታ ነበረ ሀይሚ። ብሩኬን በጣም ሲከራከር ነበረ። በጣም አስጨንቋቸው ነበረ። ስለዚህ የዛን ብድር ነው መሰለኝ እነሱም ለሁለት ቀምመው ቀምረው ዛሬ ፍፄምን እስከሚጨነቅ ድረስ በቃ እንጃ ራሴን እስከምጠራጠር ድረስ ብሏል ፍፄ ማለት ነው። ስለዚህ አንዳንዴም ደግሞ ያስመስላል። ምክንያቱም እናንተ አብራችሁ ያደራችሁት ሰው ወይ ደግሞ ክላሱ የምትገቡ ሰዎች የሆነ ነገር ጠፋ ብትባሉ ይከብዳል። ስለዚህ እሱም ደግሞ አብሮት ከብሩኬ ጋር ስለነበረ ምንድነው ያደረጉት? ወርቄን ወስዶብኛል ብሎ ሀይሚ ለእኔ ነገረኝ አለችው። ከዛ ሀይሚ ደግሞ ወደ ፍፄ ሄዳ ፍፄምን የብሩኬን ወርቅ ወስዳል፣ እኔ ደግሞ ከአንገቱ እንዲጠፋ አልፈልግም፣ እኔ የሰጠው ስለሆነ ብር ቸግሮህም ከሆነ እንሰጥሃለን፣ በቃ ወርቁን ያንኑ መልስልን ነበር ያለችው ማለት ነው። እሱ ደግሞ ያው እናንተ ካልወሰዳችሁ እውነትን ስለምታውቁ እስከ መጨረሻው ትከራከራላችሁ። እሱ ገዝቼ ነው እንጂ ሌላ ከየት አምጥቼ እሰጣለሁ አልወሰድኩም ማርያምን እያለ ሲምል ሁላ ነበረ። እና በጣም ነበር የደነገጠው። በጣም ነበር ያስጨነቁት ማለት ነው። ገና ብሩኬ ሳይመጣ በፊት ሀይሚ በጣም እኔ ከሱ ከአንገቱ እንዲጠፋ አልፈልግም፣ እኔ የሰጠው ስጦታ ስለሆነ በቃ እኔ አንተን እንዲያስከፋ ስላልፈለገ ነው እሱ ያልነገረ፣ እንዲሁም እንዳትነግር ብሎኝ ነበረ። እኔ ስለሰጠሁት መናገር ስላለብኝ ነው ነበር ያለችው ሀይሚ ማለት ነው። መጨረሻ ላይ እንግዲህ ግትር ሲሉ ያው ብሩኬም ተጠራ፣ ብሩኬም መጣ። ብሩኬም እንግዲህ ያው የእነሱ ሀይሚና ብሩኬ ተነጋግረው ስለነበረ አብረው የቀመሙት ቅመም ነው የሚባለው አብረው ያዘጋጁት prank ስለሆነ አዎ አምጣ እንዳይደብር ምናምን ብዬ ነበር። ስለዚህ ቸግሮ ከሆነ ብር እንሰጥሃለን ምናምን ሲሉት በጣም ነበር የተጨነቀው ማለት ነው። ስለዚህ እንግዲህ ቻለው ፍጤም ማለት ነው። ምክንያቱም አንተም ባለፈው እንደዛ ነበር ያስጨነካቸው። እርከበት እየፈለጉ እስኪፈልጉ ድረስ ቁም ሳጥን መሳቢያውን እየከፈተች እስክትፈልግ ድረስ ነበረ prank ያደረግከው ማለት ነው። ስለዚህ ግዴታ መቻቻል ነው። አንተም እንግዲህ ቀምመህ ቀምረህ ብድሩ እንደምትመልስ እንጠብቃለን። ስለዚህ መጨረሻ ላይ እንግዲህ ብሩኬ ሲመጣ እሱ መምጣት ሲለው ግራን የተጋባው ራሴን ራሱን ማመን አቃተኝ። ንኬት ነው የማመጣው? በቃ አምጣ። እነሱም ግግም አሉበት። እናንተ ያልወሰዳችሁን አምጡ ስትባሉ ገዝቼ ነው የምሰጠው ነው የምትሉት። እሱም ገዝቼ ካልሆነ ከየት አምጥቼ እሰጣለሁ ገዝቼ እሰጣለሁ ብሏል። እና ምስኪን በጣም ያሳዝናል። ተጫወቱበት ማለት ነው። ስለዚህ አንተም ደግሞ አሁን ሁለቱንም እንደ በቃ ማረኝ እስኪሉ ድረስ prank ማድረግ አለብህ። ያው እነሱ ብድራቸውን መልሰዋል ዞሮ ዞሮ። ለማንኛቸውም እንግዲህ ሀይሚ ፖሊስ ለምን ፖሊስ አትሆኝም ብሏታል ፍፄ ማለት ነው። ስለዚህ ፖሊስነት ብትሆን መርማሪነት ያዋጣታል ማለት ነው። እሷም ደግሞ ህልሜ ነው ስትል ብሩኬ ደንገጥ ብሎ ነበረ። ሌባ ነህ ማለት ነው ምናምን እያለችው እየቀለደችበት ነበረ። ያም ሆነ ይህ ዘማንኛውም ታችኋል። በጣም ያበደ prank ነው። አሪፍ ነው። ደስ የሚል አስተማሪ ነገር ነው። ምክንያቱም አንዳንዴ እናንተ በሌላችሁበት ቦታ አድርጋችኋል ስትባሉ ያለውን ስሜት ለመረዳት ያግዛል ብዬ እናገራለሁ ማለት ነው። ምክንያቱም ምንም ነገር ሳታደርጉ በቃ አድርገሻል ወይም አድርገሃል ተብሎ ግግም ካለባችሁ አንድ ሰው በጣም ነው የሚከብደው። ግን ያው ስሜቱን ተቆጣጥሮ እንዳላደረገ እንዳልወሰደ እያስረዳት ነበረ። ነገር ግን እሷም ሀይሚም ደግሞ ግግም አለች። ግን ዞሮ ዞሮ የእውነት ስለሚያሸንፍ መጨረሻ ላይ ያው ካሜራውን እናወጣ ብለው አሳዩት prank እንደሆነ ሲያቅ እንግዲህ ምንድነው ኮብልስቶን ፈልጎ እያባረራቸው አለቀ ማለት ነው። ስለዚህ በቀጣይ ደግሞ እሱ ከዚህ በበለጠ እነሱን እንደሚያስጨንቃቸው አልጠራጠርም ማለት ነው። ምክንያቱም ያው prank ተደርጋችሁ ያንን ለመመለስ መቼስ የማይቆፍሩት ጉድጓድ አይኖርም፣ ብድር በምድር ስለሆነ ያለንበት time። ስለዚህ ፍፄ እንግዲህ አይዞ ደንግጣል በጣም። ቅጣታቸውን አዘጋጅላቸው ያው ብድርህ እነሱም ደግሞ የባለፈውን ብድር ነው የመለሱት ማለት ነው። እና አሪፍ ቆይታ ነበር። ያው ከደብረ ዘይት እንግዲህ በሰላም አዲስ አበባ ገብተዋል። ሸገር ላይ ይገኛሉ። ሸገር ላይም እንግዲህ ያው ዛሬ ቪዲዮአቸውን ለቀዋል ማለት ነው። በጣም ደስ የሚሉ መልካም ልጆች ናቸው። እውነት ሀይሚና ብሩኬ መጨረሻችሁን ያሳምርላችሁ፣ ከአይን ያውጣችሁ ብያለሁ። የምር ማለት ነው። የሰው ልጅ መጨረሻው ሲያምር ነውና መጨረሻችን የሁላችንም ያሳምርልን። ሀገራችንን እግዚአብሔር አምላክ ሰላም፣ ፍቅር፣ አንድነት ይስጠን። ሁላችሁንም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልኝ። ወዳችኋለሁ፣ አከብራችኋለሁ። እኔንም አበረታቱኝ። በራሴ በአዳዲስ ነገር በቅርብ ጊዜ ከእግዚአብሔር ጋር የምር በቅርብ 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 እመጣለሁ። በአዳዲስ ነገር በአስተማሪ በቁም ነገር እመጣለሁ። እስከዛ እንግዲህ ከመዳም ኩሽና ሆኜ በአንዳንድ ነገሮች ላይ ሀሳብ አስተያየት የምሰጥበት ቻናል ሁለገብ ቻናል ነው። ከዛም ከዛም ሲኖር አዲስ ነገር ሲኖር ወደ እናንተ ይዤ ብቅ እላለሁኝ። ግን በቅርቡ በአዲስ ነገር ታገኙኛላችሁ ብዬ ተስፋ አድርጋለሁ። ዋናው ለምንም ለማንም ሀገር ሰላም ሲሆን ነውና ሁላችንም ለሀገራችን ጸሎት እናድርግ። ሀገራችንን ሰላም ያድርግልን፣ ሰላሙ ይመለስልን። እኛንም ወጥቶ ከመቅረት ፈጣሪ አምላክ ይሰውረን። የእውነት በስደት ዓለም እንዳንቀር ፈጣሪ ይርዳን። ለቻናል አዲስ ሆናችሁ subscribe አድርጉ፣ like አድርጉኝ። ሀሳብ አስተያየት ካላችሁ ደግሞ በ comment መስጫው ስር comment ጻፉልኝ ማለት ነው፣ መልሳለሁ። ይሄ ቢሆን ይሄ ብታስተካክይ፣ ይሄን ብታደርጊ ብላችሁ ሀሳብ አስተያየት ድጋፍ ስጡኝ ማለት ነው። የእናንተን ሀሳብ አስተያየት ለመቀበል ዝግጁ ነኝ። ስህተትም ከሰራው ለማረም ዝግጁ ነኝ ማለት ነው። የዛሬው ቪዲዮ እንግዲህ ይሄን ይመስላል። ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። እስካሁን ድረስ አብራችሁ ያላችሁ ደግሞ ሁላችሁንም ከልብ ነው የማመሰግነው። ወዳችኋለሁ። በቀጣይ እስከምንገናኝ ለሁላችሁም መልካም ቆይታ መልካም ጊዜ ብያለሁ።